በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎና ደግፎ ግዙፉን ጨለማ ገፎ ረቂቅ ብርሃን ሰጥቶ በተቀደሰው ተራራ በቤቱ የሰበሰበን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስኪ እግዚአብሔርን አመስግኑት ሁላችሁ። እበውእ ሀበ ምሥዋዒሁ ለእግዚአብሔር፣ ወደ እግዚአብሔር ቤት እገባለሁ በሉ እስኪ። እስኪ ድገሙት። ወደ ማን ቤት ምን እላለሁ? እገባለሁ። እንደ እግዚአብሔር መልካም ፈቃድ ባለን ሰዓት የምንነጋገርበት መነሻ የሚሆነን የመጽሐፍ ቅዱስ ኃይለ ቃል ነው። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት መዝሙር 42 ወይም በቅንፍ 43 ቁጥር 4 ላይ የምናገኘው ኃይለ ቃል ነው። ወደ እግዚአብሔር ቤት እገባለሁ ይላል ዳዊት። ወደ እግዚአብሔር ቤት እንዴት ነው የሚገባው? ሰፊ ዝርዝር አለው። ይህን የተናገረበትም ምክንያት አለው። ከላይ ከመጀመሪያው ስንጀምር ስለ ትሩፋን የተነገረ ነው ይላል። በእንተ ትሩፋን ነው። መዝሙረ ዳዊት በእኛ ሀገር ያለው ማለት ነው 150 ሲሆን በ10 አርዕስት ይከፈላል። አርዕስቱ 10 ነው ማለት ነው። ከ10ሩም አርዕስት መካከል ደግሞ ሰፊውን የሚይዘው ትሩፋን የሚል ነው። ስለ ትሩፋን የተነገረ ነው። ስለምን ትሩፋን? ትሩፋን ማለት የቀሩ ማለት ነው። ትሩፋን ማለት በአንድ ቦታ ተወስነው የቀሩ ማለት ነው። በሁለት አይነት መንገድ ወይም በሶስት አይነት መንገድ ልንተረጉመው እንችላለን። በብሉይ ኪዳን ሊቃውንት አተረጓጎም ስልትና አስተምሮ ዘይቤ ትሩፋን አንድ ሕዝብ ከሀገሩ ፈልሶ በስደት ሲሄድ ከስደት የተረፉት ሰዎች ትሩፋን ይባላሉ ማለት ነው። ከሀገር ሲወጡ ሰዎች ሲሰደዱ ማለት የህብረት ስደት የሁሉም ስደት ሲሆን በስደት ጊዜ በተለያየ ምክንያት በሀገራቸው የቀሩ እነኛ ምን ይባላሉ? ትሩፋን ይባላሉ ማለት ነው። ሁለተኛው ትርጓሜ ደግሞ ተሰደው ከሄዱ በኋላ በባዕድ ሀገር ኑረው ወደ ሀገራቸው ሲመለሱ በጋብቻ በተለያየ ምክንያት በዚያው በባዕድ ሀገር የቀሩት እነኚህም ምን ይባላሉ? ትሩፋን ይባላሉ። ግን አጠቃላይ ትርጉሙ ትሩፋን ሲባል ከአንድ ቦታ ፈልሰው ወደ አንድ ቦታ ሲሄዱ የቀሩ ሰዎች ትሩፋን ይባላሉ። ከፈለሱበት ወይም ከተሰደዱበት ሀገር ሰዎች ሲመለሱ በዚያው በተለያየ ምክንያት የቀሩት እንደኛ ትሩፋን ይባላሉ። ግን በምኞት እየኖሩ የተመኙትን ነገር ሳያገኙ የቀሩት በአጠቃላይ ምን ይባላሉ? ትሩፋን ይባላሉ ማለት ነው። ስለነኚህ የተነገረ የተተረጎመ ሐሳብ ነው ወይም ትምህርት ነው ማለት ነው። ዳዊት የተናገረው ከላይ ሲጀምር ፍትሐ ሊተ እግዚኦ ወተበቀል በቀልየ፣ አቤቱ ፍረድልኝ ብሎ ነው የሚጀምረው። ምን በልልኝ ጌታ ሆይ ምን በልልኝ? ፍረድልኝ ይላል። በቀሌንም ተበቀልልኝ ይላል። ማለትም በእኔ ላይ የመጣውን መከራ እርሱን መከራውን ያላንተ በስተቀር ሊያርቅልኝ የሚችል የለምና መከራውን አርቅልኝ ነው። በቀልህን በመከራዬ ላይ አድርግልኝ ነው። ለእኔ ብዙዎች ጉድጓድ ይምሱልኛል፣ እንቅፋት ሆነውብኛል፣ መከራ አብዝተውብኛል፣ ስደት አምጥተውብኛል፣ ከቤቴ አሳደውኛል፣ ከዘመድ ከወገን ለይተውኛል፣ በኖብ ምድረ በዳ እየተንከራተትኩ እንዲኖር ባዶላም ዋሻ እንዲያድር አድርገውኛል። ሰው ሁኜ ሳለ የእንስሳት ኑሮ እየኖርኩ ነውና ተበቀልልኝ፣ ፍረድልኝ ነው ያለው። ምን በልልኝ? አያችሁ። ምክንያቱም ዳዊት እንግዲህ ዳዊት እንደምናውቀው ሰፊ ነው ታሪኩ፣ ሁልጊዜ እንሰማዋለን።
ግን ደግሞ በአንጻሩም የዳዊት ታሪክ ሲተረጎም የሁላችን ሕይወት የሚዳስስ ነው። መጽሐፍ ቅዱስ በዘመን ሂደት የማይደበዝዝ ሰማያዊ ሕገ መንግስት መለኮታዊ መመሪያ ስለሆነ በዘመን ሂደት የዳዊትም ታሪክ የኢሳይያስም ታሪክ የእኛ ታሪክ ነው። የማን ታሪክ ነው? ከዚህ እስከዚህ ተብሎ አይወሰንም መጽሐፍ ቅዱስ። እንደው ብሉይ ኪዳን አዲስ ኪዳን የምንለው የዘመን gap ን ወይም አረፍተ ዘመንን ለመግለጽ ነው እንጂ የእግዚአብሔር ቃል ሁልጊዜም አዲስ ነው። ሁልጊዜም የሁሉን ሕይወት እየዳሰሰ የሚኖር፣ አይ ለዚህ ጊዜ ብቻ ነው የተነገረው የማይባል ለሁሉ የተነገረ ነው እና በቤተ መንግስትም በሳውል ቤተ መንግስትም አድጓል። ከዮናታን ከሳውል ልጅ ጋር እጅግ ወዳጅ ነበረ። እጅግም የተሳሰረ ፍቅረ ቢጽ ነበራቸው። ዮናታን በዳዊት አይጨክንም፣ ዳዊትም በዮናታን አይጨክንም። ነገር ግን የዮናታን አባት ንጉሱ ሳውል ዳዊትን ሊገለው ፈለገ። ምክንያቱ ደግሞ ሰይጣን አድሮበት ነበርና ዳዊት በገና ሲደረድር ሰይጣኑ ይነሳበት ነበር። በዚህ ምክንያት ከቤተ መንግስት እንዲርቅ አደረገው። በፍላጻ በጦር ወርውሮ ሳተው። ዳዊት ከዚያ ጊዜ ጀምሮ በምድረ በዳ እየተቅበዘበዘ መኖር ጀመረ። ዳዊት በአባቱ ቤትም እንዲኖር አልተፈቀደለትም፣ በእናቱ ቤትም እንዲኖር አልተፈቀደለትም። ሁሉን አጥቷል። ዳዊት ተባረረ። ሰው ሆኖ ሳለ ከእንስሳ ጋር መኖር ጀመረ። እየሰማችሁ ነው። ይሄ ኖብ የሚባል ምድረ በዳ አለ። በዚያ ምድረ በዳ ሴቂላቅ የሚባል በረሃ አለ። በብሉይ ኪዳን አስተምሮ በዚያ በረሃ እየተቅበዘበዘ ከአራዊት ጋር መዋል ጀመረ። ሌሊት ሌሊት ደግሞ አዶላም በሚባል ዋሻ በዚያ ማደር ጀመረ። ዳዊት እንደዚህ አይነት ኑሮ እየኖረ ነበርና ምን አለ? አቤቱ ፍረድልኝ አለ። ምን በልልኝ? ፍርድ ጠፍቷል በምድር ላይ አለ። ወደ ማንም ባንጋጠጥ ወደ የትም ቢሄድ መፍትሄ የለም አለ። እንደውም በዚህ በመዝሙረ ዳዊት መዝሙር 120 ላይ አንሣእኩ አዕይንትየ መንገለ አድባር፣ በተራራዎች መካከል ሁኜ ዓይኖቼን ወደ ተራራዎች አቀናው። በኢየሩሳሌም ዙሪያ ያሉ ተራራዎችን መረመርኳቸው፣ አየኋቸው፣ ረዳት አገኛለሁ ብዬ ተራራውን አየሁት ይላል። በጨነቀ ጊዜ ተራራን መመልከት መቅበዝበዝ ጀመርኩ ይላል። ወደ ምስራቅ ኢየሩሳሌም ስመለከትም በምስራቅ ያለውን ደብረ ዘይት ተራራን ተመለከትኩት። ደብረ ዘይት ተራራ መፍትሄ ይሆነኛል ብዬ አሰብኩት፣ ግን መፍትሄ የለውም። ተራራ መፍትሄ ሊሆነኝ አልቻለም። ከስደት ሊመልሰኝ አልቻለም አለ። እንዲሁም ደግሞ ተመልሼ ስመለከት ደግሞ በዚህ በደቡብ አካባቢ ደግሞ ስመለከት ኢየሩሳሌምን ሳያት እነ አርሞንኤም እነ ደብረ ታቦር ተራራዎችን ተመለከትኳቸው አለ። ዓይኖቼን ወደ እነሱ ተቅበዘበዙ፣ ዓይኖቼ ተስፋ አደረጉ። ነገር ግን ደብረ ታቦር ተራራ አርሞንኤም ለችግሬ መፍትሄ አልሆነኝም። ከዚያም አልፎ ወደ ሲና ምድረ በዳ ተመለከትኩ። አባቴ ሙሴ ጽላት የተቀበለበት፣ ሕግ የተቀበለበት፣ ደብተራ ኦሪት የተቀበለበትን ኮሬብ ተራራን አቆልቁዬ በበረሃው ተመለከትኩት አለ። ከዚያስ መፍትሄ ይኖር ይሆን ብዬ ተራራውን አየሁት። ለስደቴ ግን መፍትሄ አልሆነኝም አለ። ፍትህ ፈልጌ ነበር፣ ተራራዎች ፍትህ ሊሰጡኝ አልቻሉም። ወደ ሰሜን እስራኤል ወደ ሰማርያም ተመለከትኩ አለ። በዚያም ስመለከት ሰንሰለታማው የገለዓድ ተራራ አለ አለ። ያንንም ተመለከትኩት አለ። ተራራውን ብመለከተው ግን ፍትህ አልሰጠኝም፣ ፍርድ የለም አለ። ለችግሬ መፍትሄ የሚሰጠኝ አላገኘሁም አለ። ባላውቅ ነው ለካስ ተራራ አይደለም መፍትሄ አለ። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማይ ወምድረ። አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼም ወደ ተራራዎች አቀናው። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከየት ይምጣ? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማይ ወምድረ። ለካስ እነኝህን ተራራዎች ሁሉ ጨፍልቆ የሰራቸው የኔ ረዳቴና ፍርድ የሚሰጠኝ ማን ነው አለ። ክብር ለስሙ ይሁን፣ እግዚአብሔር ነው አለ። ከእግዚአብሔር ውጭ ፍርድ የለም አለ። ዓለም እንደዚህው ነው። ዓለም ጦር ይወረውራል። ዓለም ያሳድዳል። ዓለም መከራ አጀንዳ ሲቀርጽ ይውላል። ዓለም የምንጠፋበትን አጀንዳ ይዞ ይውላል። ግን ለዚህ ሁሉ መፍትሄ የሚሰጠው በአንድ ጊዜ ፍትህ ቢሰጭ ማን ብቻ ነው ከተባለ ሰማይና ምድርን የፈጠረ፣ ሁሉም ማሳለፍ የሚችል፣ ፍርዱ የማይዛባ እውነተኛ ፈራጅ፣ አድልዎ የሌለበት፣ በጉቦ የማይደለል፣ በሰፈር በመንደር በጎጥና በሸለቆ የማይታለል እውነተኛው ፈራጅ፣ ሀብታምና ድሃ የማይል ማን ብቻ ነው? ክብር ለስሙ ይሁን፣ እግዚአብሔር ብቻ ነው። እሱ ነው አለ። ለካ ረዳቴ እሱ ነው አለ። አያችሁ፣ ረዳቴ እሱ ነው ለካ። አሁንም በዚህ ላይ እየተመለከተ ያለው እነኛን ስደተኞች ሁሉ ተስፋ ያልነበራቸው፣ ከሰው ተስፋ የተሟጠጠባቸው፣ ተስፋ የቆረጡ፣ ለእነኛም ጨምሮ ዳዊት እንደኔ የሚቅበዘበዙ በምርኮ በተለያየ ሀገር ያላሉና ለእነኛ ሁሉ አንተ ፍረድ፣ በቀላቸው መከራቸውንም ደግሞ አንተ ተበቀለው ይላል። ምናቸውን? መከራችንን ማን ይበቀልልን?
እግዚአብሔር ይበቀልልን። አያችሁ፣ ያንን የመጣብንን የመከራ ጎርፍ፣ በእኛ ላይ የሚጮኸውን የመከራ ማዕበል እርሱን አንተ ተበቀልልናል። አያችሁ፣ ተበቀልን። ይቀጥላል። ከክፉ ሰዎች፣ ከተንኮለኛ ሰዎች፣ በእነሱ ምክንያት የመጣብኝን ፍርድ መጓበል የነ ሳውል ማለት ነው። ሌሎቹንም ይተረጉማል። የነሱ ከዚያ የመጣውን የአመፀኞችን ሁሉ የነሱን ተንኮልና ከነሱ የመጣብኝን መከራ ያንን በቀሌን አንተ ምን በልልኝ፣ ተበቀልልኝ፣ ፍረድልኝ ይላል። ምን በልልኝ? ፍረድልኝ። ይቀጥልና ፈኑ ብርሃነከ ወጽድቀከ፣ ብርሃንክንና ጽድቅህን ላክልኝ። ምን ላክልኝ? አዎ ለጊዜው በጨለማ ውስጥ ነው ያለው፣ እንዳልኳችሁ ነው። ምንም በሌለበት ዋሻ፣ በአዱላም ዋሻ ነው የሚያድረው። ምንም በሌለበት ምድረ በዳ በበረሃ አብሮት የሚያጫውተው ወንድም በሌለበት፣ ከአባቱ ከእሴይ ከእናቱ ከሁልቢ ተለይቶ ከወንድሞቹም ሁሉ ተለይቶ በምድረ በዳ እየተቅበዘበዘ ነው ያለው። የሚፈልገው ሳኦል የተባለ ንጉሥ ነው። ብዙ ሰራዊት አሰማርቶበታል። ብዙ ጦርም ይፈልገዋል። ብዙ ጦር ይዘው እየፈለጉ ነው ያሉት። ነገር ግን በዚያ ሁሉ እየተቅበዘበዘ በበረሃ ውስጥ ማንን ይታመን ነበረ? በእግዚአብሔር ይታመን ነበረ ይላል። ከዚያ ብርሃንክና ጽድቅህን ምን በልልኝ፣ ላክልኝ አለ። እማንቱ ይምርሐኒ፣ እነሱ ይምሩኝ፣ ወይሰዳኒ ደብረ መቅደስከ፣ ወደ ኢየሩሳሌም ወደ ተቀደሰው ተራራህም ወደዚያ ይውሰዱኝ። ወውስተ አብያቲከ እግዚኦ፣ ወደ ቤቶችም ልግባ። ለጊዜው ገነት፣ ፍጻሜው መንግሥተ ሰማያት፣ ወደዚያም እንዲገባ ጽድቅህና ብርሃንክን ላክልኝ አለ። እበውእ ኀበ ምሥዋዒሁ ለእግዚአብሔር፣ ወደ እግዚአብሔር ቤት ምን እላለሁ? እገባለሁ ይላል። ምን እላለሁ? ርዕሳችን ነው። እስኪ በሉ ወደ እግዚአብሔር ቤት በሉ እስኪ እገባለሁ። ሊቃውንት ሲተረጉሙት በግድ እገባለሁ ይላል። ወደ እግዚአብሔር ቤት በግድ እገባለሁ ዳዊት ነው ያለው። እስኪ በሉ ወደ እግዚአብሔር ቤት በሉ እስኪ በግድ እገባለሁ። ወደ ኢየሩሳሌም በግድ እገባለሁ። ወደ ቤተ መቅደሱ በግድ እገባለሁ። ወደ መንግሥተ ሰማያት በግድ እገባለሁ። ማን ነው ያለው? በግድ ይገባል እንዴ? ማን አስገድዶ ማን ተገዶ? አያችሁ፣ መተርጉማን ግን ምን አሉ? በግድ እገባለሁ አለ ዳዊት። ወደ ማን ቤት? ወደ እግዚአብሔር ቤት እገባለሁ አለ። አያችሁ፣ ደስ ይላል። ይሄ የሚያስረዳን ሁለት መሰረታዊ ነገሮችን ነው ይመናል። በግድ ወደ እግዚአብሔር መንግስት ወይም ወደ እግዚአብሔር ቤት እገባለሁ ሲል እግዚአብሔርን ዳዊት ማስገደድ የሚችል ሆኖ አይደለም። ነገር ግን እግዚአብሔርን የሚያስገድደው አንድ ነገር አለ። ማን ያስገድደዋል ከተባለ ቃሉ ያስገድደዋል። እግዚአብሔር እየሰማችሁ ነው። እግዚአብሔርን የሚያስገድድ ፍጡር የለም። መልአክ አያስገድደውም። በዚህ ምድር ላይ ያለ ሰው አያስገድደውም። የሚያስገድደው ምንም የለም። እግዚአብሔርን በቸርነቱ ብቻ ነው ወደ እግዚአብሔር መንግስትም ወደ እግዚአብሔር መግባት የሚቻለው ማለት ነው። ግን በግድ ይገባለው ሲል እግዚአብሔር የሚያስገድደው አንድ ነገር አለ። ዳዊት የተመካበት እኛም የምንመካበት ቢኖር ቃሉ ነው። የማን ቃል? የእግዚአብሔር ቃል እግዚአብሔርን ያስገድደዋል። ይሄ እንደውም ወደ እግዚአብሔር መንግስት በግድ ይገባለሁ ለአዳም ሰጥቶ ከላይ ጀምሮ ጠርጎ ሲተረጉመው ለአዳም ሰጥቶ ይተረጉማል። አዳም ከገነት ከተባረረ በኋላ ያለቅስ ነበረ። ይሄ ቀለሚንጦስ የተባለው ሊቅ በአራተኛው አንቀጹ ላይ በመጽሐፉ ላይ ሲናገር ምን ይላል? እምድኅረ ጸአቶሙ ለአዳም ወሔዋን፣ አዳምና ሔዋን ወደዚህ ምድር ከመጡ በኋላ፣ እምድኅረ አውጽኦ ለአዳም ወይም እምውስተ ገነት፣ አዳምን ወደዚህ ምድር ካወጣው በኋላ ነበሩ 100 ዓመተ በዐቢይ ሐዘን ወላህ፣ እያለቀሱ አንድ ዓመት ሙሉ እያለቀሱ በዚህ ምድር ላይ ኖሩ ይላል። ያንን አንድ ዓመት ያለቀሱትን 100 ዓመት፣ 100 ዓመት፣ 100 ዓመት ሙሉ አለቀሱ ይላል። 100 ዓመት ካለቀሱ በኋላ የእግዚአብሔር ቃል ወደ እነሱ መጣ። ወደ ማን መጣ? እግዚአብሔር በረድኤት እንዳለ ወደ ማን መጣ? ለቅሷቸውን ሰማ ማለት ነው። የእኛንም ይስማን እግዚአብሔር። ዓለም ለቅሶ ላይ ነው ያለው። እንግዲህ መቼም የማያለቅስ ዓለም የለም። ሁሉም ጤነኛ ይመስላል ሲታይ፣ ግን የለም። እንደው ስንለብስ፣ ስንበላ፣ ስንጠጣ ያምርብን ይመስላል፣ ግን አላማረበትም ዓለም። አያችሁ፣ ዓለም ይለብሳልም አያምርበት ዓለም ነው ያለው። ይበላልም አይጠግብም፣ ይጠጣል አይረካም። እንደው ዝም ብሎ ያው ያለ ይመስላል፣ እንደሌለ ሆኖ ነው ዓለም ያለው። ምክንያቱም ረድኤተ እግዚአብሔር ርቋል ከዓለም ላይ፣ ጭንቀት ነው። አያችሁ፣ የአማረ ቤት ላይም ቢኖር፣ የአማረ አልጋ ላይም ቢተኛ፣ እንዲሁም ደግሞ የተሽከርካሪ ወንበር ላይ ቢቀመጥ እሾህ ሆኖበታል ወንበሩ ማለት ነው። ዓለም እንደዚያ ነው ያለው። ለምን ከተባለ ረድኤተ እግዚአብሔር ርቋል። ስለዚህ አንተ የሚበቀለንን መከራችንን አንተ ተበቀለው ብሎ ወደ እግዚአብሔር መጮህ የምናስፈልግበት ጊዜ ነው ማለት ነው።
ከዚህ አዳምና ሔዋን 100 ዓመት አለቀሱ ከገነት ተባረዋልና። መጽአ ቃለ አዶናይ ኀቤሁ ለአዳም፣ የአዶናይ የአሸናፊ እግዚአብሔር ቃል ወይም እውነተኛ ፈራጅ እግዚአብሔር ቃል ወደዚህ ምድር ወደ አዳም መጣ። ምን አለው? በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእዴክ ውስተ መረብከ አድኅነከ በመስቀልየ ወበሞትየ ወትቤዘወከ። 5 ቀን ከኩል ሲሆን ከልጅ ልጅ ተወልጄ እየዳኩ አድጌ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ምን እልሃለሁ? በሉ እስኪ ምን እልሃለሁ? ስንት ቀን ሲሆን? 5 ቀን ከኩል። ይሄ በእግዚአብሔር ነው እያወራን ያለን። በሰው 5500 ዘመን፣ በእግዚአብሔር ግን 5 ቀን ከኩል ነው። 1000 ዘመን ይላል ዳዊት በእግዚአብሔር ትናንት እንዳለፈ አንድ ቀን ነው ነው የሚለው። 1000 ዘመን በእኛ በእግዚአብሔር ስንት ቀን ነው? አንድ ቀን ነው። 5500 ዘመን የምንለው ወደ እግዚአብሔር ስንቀይረው 5 ቀን ከኩል ማለት ነው። ስለዚህ 5 ቀን ከኩል ሲሆን ከልጅ ልጅ ተወልጄ እየዳኩ አድጌ እንደ ሕፃን እንደ ማንኛውም ሕፃን አድጋለሁ። ካደግኩ በኋላ በቀራንዮ እሰቀላለሁ። ስጋዬን ቆርሼ ደሜን አፍስሼ ቤዛ ሁኜ ምን እልሃለሁ? አድንሃለሁ ብሎ እግዚአብሔር ቃል ገባለት። ይህንን ቃል ስለገባለት ያ የተሰደደው ስደተኛው አዳም ሲቅበዘበዝ የነበረው በዚህ ምድር ላይ ከ5 ቀን ከኩል በኋላ ወይም ከ5500 ዘመን በኋላ እንደሚድን እርግጠኛ ነው። ከወጣበት ገነት መልሶ እንደሚገባ እየሰማችሁ ነው። ወደ የት እንደሚገባ? ወደ እግዚአብሔር ቤት በግድ ይገባል አለ። አያችሁ፣ ለምን ከተባለ እግዚአብሔር ትገባለህ ብሎ ምን ገብቶለታል? እግዚአብሔርን የሚያስገድደው ምኑ ነው? ክብር ለስሙ ይሁን። ቃሉ ነው። በቃሉ ነው እግዚአብሔር። አያችሁ፣ ግዱን እገባለሁ አለው። ወደ እግዚአብሔር መንግስት በግድ ይገባለሁ አለ ዳዊት። አያችሁ፣ በሙሉ ልብ ሆኖ ማለት ነው፣ ጥርጥር ሳይኖረው ማለት ነው። በግድ ይገባለሁ። በምን አስገደደው? ዳዊትም የተናገረው አዳምም ቢሆን እግዚአብሔርን የሚያስገድደው አለ። በግድ ይገባል። ወደ እግዚአብሔር መንግስት በግድ ይገባልን ቢሉ አዎ ይገባል። እንዴት ይገባል? ማን ያስገድደዋል? ቃሉ ያስገድደዋል። እግዚአብሔር ምኑ ያስገድደዋል? ቃሉ ያስገድደዋል። አያችሁ፣ የገባው ቃል ኪዳን ተስፋችን አሁን የእግዚአብሔር ቃል ነው። አያችሁ፣ ለዚህ ነው ቃሉን ስሙ ተማሩ የሚባለው። ለዚህ ነው ቤተክርስቲያን አትለዩ የሚባለው። ለዚህ ነው ጉባኤ የሚዘረጋው። ምክንያቱም ምንድነው ከተባለ ተስፋ መቁረጥ የሚባል ነገር የለም። ምክንያቱም እግዚአብሔር ለቃሉ የታመነ ስለሆነ እግዚአብሔር ወደ ቤቱ ምን ይለናል? ይመናል። ምን ይለናል? ያስገባናል፣ ይመራናል። ያስገባናል። እሱ ባይፈቅድ እዚህ ማን ይሰበስበን ነበር? ዓለም እንድንበተን ነው የሚሰራው አይደል? እግዚአብሔር ደግሞ ይሰበስባል ልጆቹን። ክብር ለስሙ ይሁንና ስሙ። አዎ ዓለም እንድንሰበሰብ አይፈልግም። ዓለም ሊጎትተን ይፈልጋል። እሱ ደግሞ ወደዚህ ያመጣናል። ዓለም በረግረግ ውስጥ ሊጥለን ይፈልጋል። እሱ በምሕረት ሰገነት ያቆመናል። ማን? እግዚአብሔር። እግዚአብሔር በግድ ይገባለሁ አለ አዳም። ከልጅ ልጅ ተወልጄ አድንሃለሁ ቤዛ ሆናለሁ ብሎታልና ለዚያ ነው አሉ ሊቃውንቱ። ሁለተኛው እስራኤል ዘሥጋ ናቸው። ይሄ 430 ዘመን የሚባለው የግብፅ ስደት ወንድማቸውን ሽጠው በራሳቸው ኃጢአት ግብፅ ወርደዋል። በመከራ ውስጥ ሀገራቸው ተሰደዋል። ኃጢአት የማያመጣው መከራ የለም። ከኃጢአት ካራቅን ኃጢአት መከራን ያመጣል፣ ይወልዳል። አያችሁ፣ እንደው ትጸንሱ ኃጢአተ ወትወልዱ ሞተ፣ ትጸንሱ ኃጢአተ ወትወልዱ ሞተ ይላል ኢሳይያስ። ኃጢአትን እየጸነሳችሁ ሞትን ትወልዳላችሁ ይላል። እየሰማችሁ ነው እ እስኪ በሉ ምንን እየጸነሳችሁ? ኃጢአትን ጸንሳችሁ ምንን ትወልዳላችሁ? አዎ አያችሁ፣ ኃጢአትን ዓለም ይጸንሳል። ኃጢአት ደግሞ ሲበዛ ምንን ይወልዳል ማለት ነው? ሞትን ይወልዳል። አሁን እንደዚያ ነው እየሆነ ያለው ዓለም። ኃጢአትን ይጸንሳል ዓለም፣ የሚወልደው ደግሞ ሞት ነው ማለት ነው። ስለዚህ እንደዚህ ትሆናላችሁ። ሰቆራረ ኮንክሙኒ በኀቤየ ይላል ኢሳይያስ። በእኔ ዘንድ አጸያፊ ሆናችሁ፣ እስመ ከመ ዖፍ ሰረረ ክብርክሙ፣ ክብራችሁ እንደ ወፍ በሮ ሂዷልና ይላል። ክብር ከዓለም በሮ ሂዷል፣ እንደ ወፍ አለ። በክንፍ በሮ ወፍ እንደሚሄድ ክብራችሁ እንደዚያ በሮ ሂዷል አለ። በእኔ ዘንድ በኃጢአት ምክንያት አጸያፊ ሆናችኋል። ምክንያቱም ኃጢአትን ጸንሳችሁ ምን እየወለዳችሁ ነው አለ እ ጽድቅን እንድንወልድ እግዚአብሔር ይፍቀድልን። አዎ ወደ ጽድቅ መመለስ ያስፈልጋል። ለዚያ ነው እነኛ ወንድማቸውን ተባብረው ሸጡት። የበደላቸው በደል የለም። አያችሁ፣ የያዕቆብ ልጆች ዮሴፍ የተባለው ወንድማቸው ተባብረው 10ሩ ተባብረው ሸጡት ይላል። ከሸጡት በኋላ የኃጢአታቸው ተጠራቅሞ በኋላ እሱ ተሽጦ በሄደበት ሀገር እግዚአብሔር አከበረው። ምን አለው እግዚአብሔር?
ብንሸጥም እግዚአብሔር ያከብረናል። ዓለም ሲያሳድደን እግዚአብሔር ከፍ ከፍ ያደርገናል። በየትኛውም ቦታ ልጆቹን ማን አይለይም? እግዚአብሔር አይለይም። ይሄን ማመን ነው ያለብን። የትም እንሂድ ለጊዜው ሊከፋን ይችላል። የትም እንሰደድ ለጊዜው ሊከፋን ይችላል። ብዙ ችግር ይኑርብን ለጊዜው ሊከፋን ይችላል። በየትኛውም ቦታ ብንሆን ግን ማን አይጥለንም? ክብር ለስሙ ይሁን። እግዚአብሔር አይጥለንም። እግዚአብሔር አይጥለንም። አዎ፣ እግዚአብሔር ስላልጣለን ነው እንደዚህ ያለ የተሰበሰብነው። እግዚአብሔር ስላልከለከለን ነው እግራችን ቀንቶ ወደዚህ የመጣው። አያችሁ፣ እግዚአብሔር ከኛ ጋር ስለሆነ ነው። እግዚአብሔር ስላልተወን ነው ጨለማው አልፎ ይሄ ብርሃን የተሰጠን፣ ይሄ ቀን የተሰጠን ማለት ነው። እና በዚያን ጊዜ እነኚህ ወንድማቸውን ሽጠው አውሬ በላው አሉ አባታቸው። አባታቸውንም እግዚአብሔርንም ነው የበደሉት። ወንድማቸውን ብቻ አይደለም፣ ወንድማቸውንማ ሽጠውታል ተባብረው። ምክንያቱም ህልም አየ ብለው ነው። ህልም አየ፣ ይሄ ለእኛ ገዥ ሊሆን አይገባም። ህልሙን ሲተረጉም አባቱ 12 11 ነዶዎች ሲወድቁ ሲሰግዱልኝ አየው፣ ከዋክብት ሲሰግዱልኝ አየው፣ ፀሐይና ጨረቃ ማለት ፀሐይ ጨረቃ እናት አባትህ፣ እንደገና እንደኛ ደግሞ 11 ወንድሞች ናቸው፣ ሁሉም ለአንተ ይገዛል ማለት ነው የሚል ትርጓሜ አባቱ ሲተረጎም ይህንን ሰምተውም ቢሉ ነግሯቸው ልጅ ነውና ነግሯቸውም ቢሉ እሱ ከሚገዛ እንግደለው ብለው አሰቡ። እሱ ለእነሱ ስንቅ ይዞ ነው የሄደው። ምሳ ይዞላቸው ሄደ፣ አገልግል ተሸክሙ። ግን ከሩቅ ሲያዩት ግን ያ ህልም አላሚ መጣ፣ እንግደለውና እንቅበረው አሉ። ምን አሉ? እሱ የእነሱ ስንቅ ተሸክሞ ነው የሄደው። ምንም አያውቅም። የዋህ ነው፣ ቅን ነው፣ ደግ ነው። ለወንድሞቹ ምሳ አድርስ ተብሎ ይዞ ሄደ። ከሩቅ ሲያዩት ግን ህልም አላሚው መጣ። እሱ አድጎ የኛ ገዥ መሆን የለበትም፣ እንግደልና እንቅበረው፣ አባታችንም ሲጠይቀን ክፉ አውሬ በላው እንላለን አሉ። ይህን ክፉ ሀሳብ መከሩና ሊገሉት ሲሉ ታላቅ ወንድማቸው ሮቤል አለ፣ ስምዖንም የሚባል፣ ሁለቱም ይህንን ልንገድለው አይገባም፣ የስጋችን ቁራጭ አጥንታችን ፍላጭ ነው፣ ባይሆን እንሽጠው አሉ። ተባብረው ሸጡትና ግን አውሬ በላው ነው ያሉ አባቱ። አባቱ የገዛለት ቀሚስ ነበረችው። ቀሚሱን ገፈፉትና ሸጡት። ከዚያ በኋላ ቀሚሱን በእንስሳ ደም ለውሰው ለአባቱ ቀሚስ ሰጡትና ይሄው አውሬ በልቶታል፣ አጥንቱም እንኳን አልተገኘም ብለው ቀሚሱን ሰጡት። ያንን በደም የተለወሰ ቀሚስ ቤቱ ላይ ሰቅሎ አባቱ ፊት ለፊት እያየ 130 ዓመት አልቅሷል ያዕቆብ። አዎ፣ ፈርዖን ቤት ሲሄድ እንደው እስፍንቱ መዋዕሊከ አረጋዊ ሽማግሌ አባት ሆይ ስንት ዓመት ነው ሲለው መዋዕልየሰ 130 ነው ያለው ኦሪቱ ላይ። ዘመኔስ 130 ነበር፣ ግን ወንድ ልጄን ሽጠው አውሬ በላው ብለውኝ በዚህ ምክንያት ቀሚሱን እያየው 130 ዓመት አልቅሻለሁ። የመከራ ዘመን ነው። ጥሩ ዘመን አልኖርኩም። 130ውን በመከራ በሰቆቃ በለቅሶ ያለፈ ነው። የዚያ ኃጢአታቸው ውጤት መጨረሻ ምን ሆነ? አገሩ ሁሉ ረሃብ ሆነ፣ ተራበ ይላል። ወኮነ ረሃብ በበሀገሩ፣ በየሀገሩ ረሃብ ሆነ። ወፈድፋዶሰ በከነዓን ጸና ይላል። በከነዓን በኢየሩሳሌም እነሱ ባሉበት የበለጠ ረሃብ ሆነ። ከዚያ በኋላ እህል ፍለጋ ወደ ግብፅ ወረዱ። የተሸጠውን ግን እግዚአብሔር ከፍ ከፍ አደረገውና ለዓለም ሁሉ እህል የሚያድል አድርጎ በፈርዖን ቤተ መንግስት አንግሶታል። ክብር ለእግዚአብሔር ይሁንና። አያችሁ፣ ከስደተኞች ጋር ማን አለ? እግዚአብሔር አለ። አይለይም ልጆቹ። ለዚህ ነው ብዙ ፈተና ገጥሞታል። ጲጥፋራ የሚባለው መጀመሪያ ሌላ ነጋዴ ገዛው 20 ብር፣ ለጲጥፋራ 10 ብር አትርፎ 30 ብር ሸጠው። ምሳሌውም ለወልደ እግዚአብሔር ነው። ወልደ እግዚአብሔር የድንግል ማርያም ልጅ መድኃኔ ዓለም በ30 ብር ተሽጦ ዓለምን ከረሃብ ከመከራ ከስጋና ከስጋዊ ምግብ ብቻ ሳይሆን ከመንፈሳዊ ረሃብ ዓለምን እንደታደገው እሱ ተሽጦ፣ ዮሴፍም በ30 ብር ተሽጦ ወንድሞቹንና ቤተሰቡን ከረሃብ የታደገ ነው። ለወልደ እግዚአብሔር ምሳሌ ነው ዮሴፍ፣ ምሳሌው ነው። ዘምስለ ዮሴፍ ተሠይጠ ከመ ይስፍር ሲሳየ ለሕዝብ ይለዋል እግዚአብሔር። አባ ጊዮርጊስ የተባለው ሊቅ እግዚአብሔር ከዮሴፍ ጋር ተሸጠ ለሕዝቡ ምግባቸውን ሊያዘጋጅ ነው። እስኪ በሉ እግዚአብሔር በሉ እስኪ ከዮሴፍ ጋር ተሸጠ ለሕዝቡ ምግባቸውን ያዘጋጅ ዘንድ። ምናቸውን ሊያዘጋጅ? ከማን ጋር ተሸጠ? ማን የተሸጠው? እግዚአብሔር። አያችሁ፣ በረድኤት ማለት ነው። አልተለየውም። ተሸጠ ማለት በረድኤት አልተለየውም። በብሉይ ኪዳን እግዚአብሔርን መሸጥ መለወጥ አይቻልም። ምክንያቱም በስጋ ነው ይሁዳ ሸጠው የምንለው። በብሉይ ኪዳን ባህሪ መለኮት ነው። አይጨበጥም፣ አይዳሰስም፣ በቦታ አይዋሰንም። ፍጡራን በዓይናቸው አያዩትም እግዚአብሔርን፣ አይመረመርም። ከዚህ እስከዚህ የማይባል እግዚአብሔር ነው።
ያ የአዲስ ኪዳን ትምህርት ነው፣ ይሁዳ ሸጠው የምንለው። ያን ጊዜ ግን ከዮሴፍ ጋር ተሸጠ ሲል ሊቁ ምን ማለቱ ነው? በረድኤት አብሮት አልተለየውም። በቤተ ጲጥፋራ መከራ ደረሰበት። የጲጥፋራ ሚስት ከኔ ጋር ነውር ካላደረግ ዝሙት ካልፈጸም ካለችው፣ እግዚአብሔርን ወደዚህ ምድር ሲያመጣኝ በንጽህና ላገለግለው ነው እግዚአብሔርን፣ እንዲሁም ላስደስተው ነው። ባልሽም ደግሞ በገንዘቡ በቤቱ በንብረቱ ላይ ሁሉ ሲሾመኝ በአንቺ ላይ ግን አላሰለጠነኝም፣ በሰውም በእግዚአብሔርም ፊት ነውር ነውና አላደርገውም አላት። ይህን ካላደረክም አሳስርሃለሁ ብላ ጨርቋን ቀዳ ፍርድ ቤት ወሰደችው ይላል። ልታሳስረው። ወገን የለውም በዚህ ሀገር፣ ማንንም አያውቅም፣ ሰው የለውም። በአሕዛብ ምድር ነው ያለው፣ ብቸኛ ነው። ግን ማንን ይታመን ነበር? አዎ ይታመን ነበር እግዚአብሔርን። ግን አያችሁ፣ እሱ ፍርድ ይሰጠኛል አላደርገውም ማለት በሰውም በእግዚአብሔር ፊት ይህን ኃጢአት ነው አላደርገውም፣ አላደርገውም፣ አሳስርሃለሁ አለችው። ብታሰርም በእስር ቤት ማን ይጠብቀኛል? እግዚአብሔር ይጠብቀኛል አለ። ፍርድ አደባባይ አቀርብሃለሁ አለችው። አንቺ በሰው ፍርድ አደባባይ አቅርቢ፣ በእነሱ ላይ አድሮ ደግሞ እግዚአብሔር ለእኔ ይፈርዳል አለ። አያችሁ፣ አንቺ ከሰው ዳኘ ከሰው ፍርድ ነው የምታቀርቢኝ፣ አንቺ በሰዎች አደባባይ ነው የምታቀርቢኝ። የኔ አምላክ ደግሞ የማይታየው ረቂቁ አምላኬ እስካሁን ያልተለየኝ እሱ ለእኔ ይፈርዳል። ለማን ይፈርዳል? ለእኔ ይፈርዳል አላት። እሺ አላት። ሄዱ፣ ይዛው ሄደች። ጨርቋን ቀዳ እያለቀሰች ነውር ልፈጽም ካንቺ ጋር አለኝ ብላ ከሰሰችው። አሕዛብ ፍርድ ጠንቃቂዎች ናቸው ይላል መጽሐፍ ቅዱስ። እና አይ ፍላጎቱስ ያንቺ ይመስላል፣ ለአንቺና ለባልሽ ክብር ሲባል ዮሴፍ ይታሰር አሏት። ፍላጎቱ የማን ይመስላል? አዎ አሕዛብ ፍርድ ጠንቃቂዎች ናቸው። የእነሱ ፍርድ መጠንቀቅ ሳይሆን እነሱ ወንበር ላይ ተቀመጡ፣ እነሱ አፍ ላይ እግዚአብሔር ተቀምጦ ፈረደ ብለውታል ሊቃውንት። አዎ ሰው የሚሰየመው ወንበር ላይ ነው ለመፍረድ። ምን ላይ ነው የሚሰየመው? ወንበር ላይ ነው። እግዚአብሔር አፍ ላይ ይሰየማል። አፍን ቀይሮ እንዳወራ ያደርጋል፣ ያስገድዳል። እግዚአብሔር ለልጆቹ አፍ ላይ ቆሞ ይፈርዳል። እግዚአብሔር አፍ ላይ ተቀምጦ ይፈርዳል። እግዚአብሔር ከዚያ ወደ እስር ቤት ይግባ ተባለ፣ እስር ቤት ገባ። እግዚአብሔር ከእሱ ጋር ተሽጧል ማለት በረድኤት አልተለየውምና እስር ቤት ሲገባ አብሮት እግዚአብሔር እስር ቤት ነበረ። የት ነበረ? እስር ቤት ነበረ እግዚአብሔር አብሮ። ከዚያ በኋላ ሲገባ ቅን ነው፣ ደግ ነው። በጲጥፋራ ቤት ተሹሞ የነበረ ወረሰዮ እግዚአ ለቤቱ አኮነኖ ላዕለ ኩሉ ጥሪቱ ይላል ዳዊት። ስለሱ የገለጠውን በቤቱ ላይ ሁሉ በጥሪቱ በገንዘቡ በውስጥ ባፋ ያለው በንብረቱ ላይ ሁሉ ሹሞት ነበርና እስር ቤትም ሲገባ ሹመት ተከትሎት ሄደ ይላል። ማን ከሱ ጋር አለ? እግዚአብሔር። የፍርድ የእስር ቤቱ በአጠቃላይ ዋና አስተዳዳሪና መሪ አድርገው ሾሙት ይላል። በግብፅ ሀገር መምራት ጀመረ። ያን እየመራ ከዚያ በኋላ ደግሞ በቤተ መንግስቱ ህልም ታይቶ ግራ ተጋባ። ያን ህልም ማን ይተርጉመው? ብዙ ቀለብ ተሰፍሮላቸው በቤተ መንግስት በክብር የሚኖሩ ነበሩ። ያንን ህልሙን ተርጉሙልኝ ሲላቸው ንጉሱ ግን መተርጎም አልቻሉም። ከዚያ በኋላ የሚተረጉም ልጅ አለ ዮሴፍ የሚባል ዕብራዊ በእስር ቤት ብለው ነገሯቸው። ባጭር ባጭር ነው የምነግራቸው ታሪኩ ሰፊ ስለሆነ ከጊዜያችን አንጻር። ዕብራዊ ሰው አለ በእስር ቤት ህልም የሚተረጉም ብለው ሂዱ አምጡ ተባሉ፣ አመጡ። ያንን ወሰዱት ቤተ መንግስትና ለንጉሱ ተረጎመለት ይላል። መጀመሪያ ወፍራም ላሞች ከሸለቆ ወንዙ ሲወጡ ሰባት ወፍራም ላሞች፣ ከዚያ በኋላ ሰባት ሌላ የከሱ ሲወጡ ሰባት የከሱ ላሞች፣ የከሱ ሰባቱ ላሞች ሰባቱን ሲውጧቸው አየ። ይህን ተርጉም አላቸው። ከየት ይመጣል? ይሄ ህልም ለመተርጎም የእግዚአብሔር መንፈስ ቅዱስ እርዳታ ያስፈልጋል። እግዚአብሔር መንፈስ ቅዱስ እንዲረዳ ደግሞ እምነት ያስፈልጋል። በማን ማመን ያስፈልጋል? እነኚህ እምነት የላቸውም። ይበላሉ፣ ይጠጣሉ፣ ይመሻል፣ ይነጋል። ኑሮው ያ ነው የነሱ። ስለዚህ ተርጉሙ ተባሉ። ከየት ይምጣ ጥበቡ? ማን ይተርጉመው? እንዴት ይተርጎም? ሃይማኖት የለ፣ እግዚአብሔር መንፈስ ቅዱስ አይረዳ። በየት መንገድ ይተርጉሙት? አይ እንግዳውስ ጥሩልኝ ብሎ አስመጣው። ከእስር ቤት መጥቶ ዮሴፍ ተረጎመለት ይላል። ሰባት ወፍራም ላሞች የተባሉ ሰባት የጥጋብ ዘመን ነው ባጭሩ። ሰባት ቀጫጭን ወይም የከሱ ላሞች የተባሉ ሰባት የረሃብ ዘመን እንደገና ይመጣል። 14 ዓመት ነው አለው። ስለዚህ ለዚህ መፍትሄው ደግሞ ለሀገሩ ችግር የሚመጣውን 7ቱን ዓመት ረሃብ ለመቋቋም አሁን የተትረፈረፈ የ7 ዓመት ጥጋብ ስላለ ሰው ከሚበላው ከሚጠጣው በላይ እንዲሁም ደግሞ ጎተራ ከሚሸከሙ በላይ ጥጋብ ስላለ ከዚህ እየቀነስክ ሌላ ጎተራ አዘጋጅና የ7 ዓመት ቀለብ እናስቀምጥ፣ ከኛ አልፎ ዓለምን መመገብ እንችላለን ብሎ የ14 ዓመት እቅድ ዮሴፍ ለሀገሪቱ አወጣ ይላል። ከዚያ በኋላ የቤተ መንግስቱን ሰዎች ወደ እስር ቤት፣ እስር ቤት ያለውን ዮሴፍ ቤተ መንግስት እግዚአብሔር አስገባ። ክብር ለስሙ ይሁን። ይቀያይራል እግዚአብሔር። አያችሁ፣ እንዲህ ነው ዘመን ይቀያየራል።
ትናንት የነበረው አልፏል፣ ዛሬ ያለው ያልፋል፣ ነገ ይመጣል፣ ይቀያየራል። የላዩን ወደ ታች፣ የታቹን ወደ ላይ፣ ቤተ መንግስቱን ወደ እስር ቤት፣ እስር ቤቱን ወደ ቤተ መንግስት ማን ይቀያይራል? ክብር ለስሙ እግዚአብሔር ይቀያይራል። የማይለወጥ የለም በእግዚአብሔር ዘንድ። እንደዚያ ነው ዓለም። ዓለም በልክና በመጠን ካልያዘው በስተቀር ስልጣንም ቢሆን በልክ ልንይዘው ይገባል። ፍርድም ቢሆን በተቀመጥንበት ወንበር ትክክለኛ ፍርድ ልንፈርድበት ይገባል። ገንዘብም ቢሆን በልክ ልንኖርበት ይገባል። እግዚአብሔር ልናስቀድምበት ይገባል። ይሄ ጎሳውም ሸለቆውም ቋንቋው የምናመልከው ሁሉ የእግዚአብሔር ፍርድ ሲመጣ ጥቅም የለውም፣ ጥቅም የለውም፣ ዋስትና አይሆንም። እውነታው ምንድን ነው ከተባለ ከማን ጋር መኖር ነው? እግዚአብሔርን ተስፋ አድርጎ ከእግዚአብሔር ጋር መኖር ነው። አያችሁ። ከዚያ በኋላ ከእስር ቤት ወጣና ከፈርዖን በታች ነው የሚለው። ወአልቦ ዘየዐብየከ እምታሕተ ፈርዖን፣ እንደው ከፈርዖን በላይ አትሆንም እንጂ ከፈርዖን በታች ግን አንተን የሚበልጥ የለም ብሎ ከፈርዖን ምክትል ሆኖ የሀገሪቱ ዮሴፍ ተቀመጠ። በዚያን ጊዜ ወንድሞቹ ተርበው ግብፅ ወረዱ፣ ግመል ጭነው ማለት ነው፣ እህል ፍለጋ። አባታቸው ያዕቆብን በኢየሩሳሌም አስቀምጠውት በይሁዳ መንደር፣ ወንድማቸው ወንድሙን ታናሹ ወንድሙን ቢንያምን በእናትም በአባትም ወንድሙ ነው ቢንያም ነበረ። እሱን አስቀምጠው ሄዱ። ከዚያ ለጊዜው ሰጣቸውና ሌላው ደግሞ እንዲሰጣቸው ሂዱ አባታችሁን ወንድማችሁን አምጡ እያለ ሁለት ጊዜ ላካቸው። ሁሉንም ይዘውለት ከመጡ በኋላ ሙሉ ቤተሰቡን ሲያገኝ ያን ጊዜ የሸጣችሁኝ እኔ ወንድማችሁ ነኝ አላቸው። ምን አላቸው? አዎ፣ እነሱ ግን ምን ብለው ነበር ሽጠውት? ምን በላው? አውሬ በልቶታል ብለዋል አባቱ። ከዚያ በኋላ ይሄ አባቴ ነው ያዕቆብ ይባላል፣ ይሄም ታናሽ ወንድሜ ቢንያም ነው፣ እነዚህም ወንድሞቼ ናቸው ብሎ ለፈርዖን አስተዋወቃቸው። ማዕድ ተዘጋጀ፣ ደስታን አደረጉ። ራምሴና ፎሃ የሚባሉ በጣም የለመለሙ ጠለ ሰማይ የማይለያቸው ሰፈሮችን ለእነሱ ርስት አድርገህ ስጥ ብሎ በፈርዖን ርስት ተሰጣቸው። ከዚያ በኋላ መኖር ጀመሩ። ግን ሞት አይቀርምና ዮሴፍም አረጀና ሞተ፣ ያዕቆብም ሞተ፣ ዮሴፍም ሞተ። ከዚያ በኋላ ያ ፈርዖን መልካሙ ፈርዖን የተቀበላቸው ርስት የሰጣቸው በግብፅ ሀገር እርሱ ሞተና ዮሴፍንም ውለታ የማያውቅ ሌላ ፈርዖን ነገሰ ይላል። ምን አይነት ፈርዖን? የዮሴፍን ምን የማያውቅ፣ ውለታውን የማያውቅ ሌላ ፈርዖን ተነሳ ይላል። ያ ፈርዖን በሚነሳ ጊዜ ህዝቡን ማሳደድ ጀመረ። ለምን እዚህ ሀገር መጡ? ለምን ከዚህ ይኖራሉ? መሰደድ አለባቸው፣ መሰቃየት አለባቸው። ተማረው እንዲሄዱ ምን እናድርግ? ፒራሚድ ይገንቡ፣ ጡብ ወይም ቦለኬት ያምርቱ፣ ወይም ሸክላ ይተኩሱ፣ ጭቃ ይርገጡ የሚል ባርነት በዛ ምእመናን። በዚያን ጊዜ ህዝቡ ማልቀስ ጀመረ። ምን ማለት ጀመረ? ማልቀስ ጀመረ። አቤቱ ፍረድልን። ወደ ማን? ወደ እግዚአብሔር መጮህ ጀመሩ። አቤቱ ፍረድልን፣ መከራ በዝቶብናል። እንደው በአንዲት ሴት ራሔል በተባለች ሴት አጉልተው ሊቃውንት ተናግረውታል። በባሰው መናገር ነው። 600,000 ህዝብ ያለቀሰውን ለቅሶ ለራሔል ሰጥተው ተናግረውታል ሊቃውንት። ወበከየት ራሔል በእንተ ውሉዳ እስመ ኢኮንዋ ውሉዳ ውሉደ፣ ልጆቿ ልጅን አልሆኗትምና ራሔል ስለ ልጆቿ አለቀሰች፣ መጽናናትንም እምቢ አለች ይላል። ምክንያቱም እሷ ሁለት ልጅ በአንድ ጊዜ ጭቃ ጋር ረግጣለች፣ ዓይኗ እያየ ማለት ነው በከፋው። የሌሎቹ ልጆች ግን በአዋላጆች አማካኝነት ነበረ እየተቀሉ ሲገደሉ የነበረው። እሷ ግን ዓይኗ እያየ ጭቃ እየረገጠች ልጆቿን አብራ ረግጣለች። ያጸናዋል ግንቡን ለፒራሚዱ ጥሩ ነው ተብላ ልጆቿን ረግጣለችና አለቀሰች። ወበጽሐ አንብዐ ራሔል ቅድመ መንበሩ ለእግዚአ መናፍስት፣ የኃያላን ጌታ እግዚአብሔር በሱ ዙፋን እንባዋ ደረሰ ይላል። ከዚያም በኋላ ሙሴን ጠራና በሙሴ አማካኝነት ወደ መጣህባት ግብፅ ተመልሰህ ሂድ፣ በአንተ ላይ አድሬ ሕዝቤን አድናለሁ አለ እግዚአብሔር። ጩኸታቸውን ሰምቻለሁ አለ። ለቅሷቸውንም አይቻለሁ ተመልክቻለሁ አለ። ላድናቸው ወርጃለሁ አለ። ለዚህም ምክንያት አንተ ነህ ብሎ ሙሴን ላከው። ሙሴም በብዙ ክርክር ወደ ግብፅ ሄደ። ሕዝቡን እግዚአብሔር ታደገና ዘጠኝ መቅሰፍት፣ 10ኛ ሞተ በኩር፣ 11ኛ ስጥመት፣ ይህ ሁሉ ተአምርና ታሪክ ታምር ተደርጎ ሕዝቡ ወጣ በነፃ ነው የሚለው። ከባርነት ነፃ ወጡ። ከዚያ የተንጣለለ የኤርትራ ባህርን ተመለከቱት። ምን እናድርግ? ይሄ ባህሩ በየት እናልፈዋለን? በእውነቱ ባንወጣ ከግብፅ ይሻለን ነበረ። ከግብፅ ባርነት መውጣታችን መልካም ነበረ። ነገር ግን አሁን የመጣ ነው የባሰ ደግሞ ባህር ውስጥ ልንሰጥም ነው አሉ። እየሰማችሁ ነው? ምን ውስጥ? አዎ፣ ባህሩ ያስጨንቃል አሉ። ምን እናድርግ? ይሄ ባህሩ ስለሚያስጨንቀን ምን እናድርግ ብለው ወደ ሙሴ አጉረመረሙ። እግዚአብሔር ደግሞ በያዝከው በትር ባህሩን ምታው አለው። ሙሴ በትሩን ሲመታው በባህሩን ከሁለት ተሰነጠቀና በግራና በቀኝ እንደ ግድግዳ ቆመ። ህዝቡ በነፃነት ተሻገሩ ይላል። ክብር ለእግዚአብሔር ይሁን። አሁን ከዚህ በኋላ የሚገሰግሱት 40 ዘመን ጉዞ ቢኖርባቸውም በግድ ግን ኢየሩሳሌም ይገባሉ። ወደ እግዚአብሔር መንግስት፣ ወደ ርስታቸው ይገባሉ። ወደ እግዚአብሔር ቤት በግድ እንገባለን አሉ። በግድ ይገባል እንዴ? አይገባም። ግን የተማመኑት ምንድን ነው? ቅድም ያልኳችሁ ምንድን ነው? በምን ተማመኑ? እግዚአብሔርን የሚያስገድደው ስንት ነገር አለ? አንድ ነገር አለ። እሱ ምንድን ነው አልኳቸው? ቃሉ ነው። አዳም በግድ ወደ እግዚአብሔር መንግስት እገባለሁ ሲል ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ስላለ ነው። ያንን ቃል ነው የተመካው፣ በቃሉ ነው። እግዚአብሔር በቃሉ ለቃሉ የታመነ ስለሆነ ማለት ነው። አሁን እስራኤልም በግድ ወደ እግዚአብሔር መንግስት እንገባለን አሉ። ማለትም ምድራዊቷ ኢየሩሳሌም እንገባለን አሉ። በግድ እንገባለን ማለታቸው 400 ዘመን ልጆችህን ግብጾች ይገዟቸዋል፣ ከዚያ በኋላ ግን ወደ ርስታቸው ይመለሳሉ ብሎ እግዚአብሔር ለአብርሃም ቃል ገብቶ ነበር። ያ ለአብርሃም የተገባው ቃል ስላለ በግድ ወደ ኢየሩሳሌም ምን እንላለን አሉ። ምን እንላለን? የ40 ዘመን ጉዞ አለው። ባህሩም ተሰነጠቀ፣ ተሻገሩ። ሁለት ጊዜ ባህር ሰንጥቀዋል። አንድ ጊዜ በሙሴ፣ አንድ ጊዜ በኢያሱ። በሙሴ ኤርትራን ባህር፣ ቀይ ባህርን ሰንጥቀው ተሻገሩ። 40 ዘመን ተጉዘው ሙሴ በደብረ ናባው ሲጠራ ወደ እግዚአብሔር ሲሄድ ኢያሱ ተተካ። በኢያሱ ደግሞ የዮርዳኖስን ባህር ሰንጥቀው ርስታቸውን ወርሰዋል። በግድ እንወርሳለን ግን አሉ። በግድ እንገባለን አሉ። በግድ እንዴት ይገባሉ ከተባለ ከ430 ዘመን በኋላ ልጆችህ መልሰው ርስታቸውን ይወርሳሉ። እንደውም ሂደው ተመለከቷት፣ ምስራቋን፣ ምዕራቧን፣ ሰሜኗን፣ ደቡቧን። በዚህ ዘዳግም ምዕራፍ 10 ላይ 11 ላይ ስንመለከት ስናነብ በዘኍልቍ 6 ላይ ተጽፏል። ምድር ሠናይት እንተ ዘልፈ ይሔውጻ እግዚአብሔር እምዓመት እስከ ርእሰ ዐውደ ዓመት። እንደ ርኢነ ምድረ ሠናይተ ብለውታል። ቅዱስ ያሬድ ምድር ሠናይት ብሎታል። ግን እናቱ ግን ቆሪቱ ምን ይላል? ርኢነ ምድረ ሠናይተ እንተ ዘልፈ ይሔውጻ እግዚአብሔር እምዓመት እስከ ርእሰ ዐውደ ዓመት፣ እምዓመት እስከ ርእሰ ዐውደ ዓመት፣ እምርእሰ ዓመት እስከ ኅልቀተ ዓመት፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የሰማይ ጠል የማይለያት እግዚአብሔር የማይለያትን ምድር አየን። እስኪ በሉ ከዓመቱ መጀመሪያ በሉ እስኪ እስከ ዓመቱ መጨረሻ ድረስ እግዚአብሔር የማይለያትን ምድር አየን። አያችሁ፣ ለጊዜው ኢየሩሳሌም ናት፣ ፍጻሜው መንግሥተ ሰማያት ነው። ቤተ ክርስቲያን ናት፣ ፍጻሜው መንግሥተ ሰማያት ነው። ወደዚያ በግድ እንገባለን። የሰማይ ጠል የማይለያት አለ። ከሰማይ ጠል ጧት ማታ ዝናብ አይለያትም አለ። ምስራቋንም ምዕራቧንም ሰሜኗንም ደቡቧንም አየነ። የወይኑ ዘለላ ጋን ይሞላል፣ የስንዴው ዘለላ እፍኝ ይሞላል። ያማረችና የተዋበች ምድር እርሷን በግድ እንወርሳለን አለ። ምክንያቱም እንድንወርስ ማን ቃል ገብቷል? ክብር ለስሙ፣ እግዚአብሔር ቃል ገብቷል። ያን ነው እበውእ ኀበ ምሥዋዒሁ ለእግዚአብሔር፣ ወደ እግዚአብሔር ቤት በግድ እገባለሁ አለ። ሌላው ይህ 70 ዘመን ምርኮም ይባላል። እነኚህ ኢየሩሳሌም ገቡ። አሁንም ከኢየሩሳሌም በኤርምያስ ዘመን 70 ዘመን እንደሚማረኩ እግዚአብሔር ተናገረ። ሕዝቡም ደግሞ ኢየሩሳሌም ጥለው ወደዚያ እንደሚማረኩ ካወቁ ከተረዱ በኋላ እግዚአብሔር መቼ እንመለሳለን? የተናገረው አይቀርም፣ የማያደርገውንም አይናገርም። እግዚአብሔር ትማረካላችሁ ካለ መቼ እንመለሳለን ብለው ኤርምያስ ነቢዩን ጠየቁት። ነቢዩም እግዚአብሔርን ጠየቀ። መቼ ይመለሳሉ? ወኀሊቆ 70 ዓም እትቤቀሎ ለንጉሠ ባቢሎን ወለኵሉ ሕዝባ ወእመይጠክሙ ኀበ ሀገረ አበዊክሙ። 70 ዘመን ትማረካላችሁ፣ በባዕድ ሀገር ትኖራላችሁ። ከ70 ዘመን በኋላ ግን ሕዝቡንም ባቢሎንንም ሁሉንም እበቀልና እመልሳችኋለሁ አለ። ከስንት ዘመን በኋላ? ከ70 ዘመን በኋላ። እንግዲህ ይህንን ቃል ተስፋ አድርገው ወረዱ። 70 ዘመን ሲኖሩ እግዚአብሔርን ከማምለክ ወደ ኋላ አላሉ። እንግዲህ እኮ ቤተ መቅደሱ ተቃጥሎ ነው የሄዱት። እንኳን ቤተ መቅደሱ አይደለም የኢየሩሳሌም ቅጥሮች ሁሉ አገሪቱ ፈርሳ ነበረ። ነህምያ የተባለው እስራኤላዊ አባት ነጋዴዎች መጥተው እሱ በፋርስ ባቢሎን ጠጅ አሳላፊ ሆኖ በቤተ መንግስት ተቀጥሮ ያገለግል ነበረ። በባዕድ ሀገር በስደት እየኖረ ከኢየሩሳሌም ትሩፋን የነበሩ እነርሱ መጡና ነጋዴዎች ወደዚያ መጥተው አገኙት። ከየት መጣችሁ አላቸው። ከኢየሩሳሌም። ኢየሩሳሌም እንዴት ሆናለች? መቅደሱስ የተፈረሰው እኛ እያለን ነው አለ። እየሰማችሁ ነው።
መቅደሱ የፈረሰው እኛ ሳንማረክ ነው። መጻሕፍቱም ተቃጥለው የነበረው በዚያን ጊዜ ነው። ነገር ግን የኢየሩሳሌም የሀገሪቱ ጉዳይ እንዴት ነው ብሎ ጠየቃቸው ይላል። ሲጠይቃቸው ምን አሉ? አረፋቲሃ ተነሥታ ለኢየሩሳሌም፣ ኢየሩሳሌም መሰረቶቿ ሁሉ ቅጽሮቿ ፈርሰዋል። ወአናቅጺሃኒ ውዑያ በእሳት፣ በሮቿም ደግሞ በእሳት ተቃጥለዋል። እንደዚህ ሁና ተጎሳቁላለች ያቺ ታላቂቱ ሀገር። ሰማያዊት መንግስትም ወክላ በምድር ላይ በዓይነ ሥጋ እናያታለን ብለን ተስፋ የምናደርጋት እንደዚያ ሁናለች ብለው ነገሩት። እርሱም አያሌ ቀን አለቀሰ ይላል። ምን አለ? አለቀሰ። ህዝቡንም ማስተባበር ጀመረ። 70 ዘመን እያለቀ ነው፣ እንመለሳለን፣ በግድ እንገባለን አለ። ምን እንላለን? በግድ ወደ የት? ወደ ኢየሩሳሌም፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ቤት፣ ወደ መቅደሱ፣ ወደ ኢየሩሳሌም በግድ እንመለሳለን። 70 ዘመን ሲያልቅ መልሳችኋለሁ ብሎ ማን ቃል ገብቷል? ክብር ለስሙ። እግዚአብሔር ቃል ገብቷል። ቃል ገብቷል። ቃል ገብቷልና እንመለሳለን፣ በግድ እንገባለን ብለው አስተባብሮ ህዝቡን ከ70 ዘመን በኋላ ተመልሶ መጣ መቅደሱን ለመስራት፣ የኢየሩሳሌም ቅጥሮቿን ለመስራት በግድ እንደሚገቡ እርግጠኛ ሆነ። ለዚህ ነው አሁን ይሄ ብርሃን ሳምንት ነው። ሳምንት ነው በቤተክርስቲያን በዚህ በቅዱስ ያሬድ ቀመር ብርሃን ይባላል። ይህ ሳምንት ምን ይባላል? ብርሃን ብዙ ሰፊ ታሪክ አለው። ብርሃን ወደ ስነ ፍጥረትም ስንወስደው በዕለተ እሑድ ከተፈጠሩት ከሰባቱ ፍጥረታት አንዱ ብርሃን ይባላል። ራሱ ብርሃን በጨለማ መካከል ብርሃን ይሁን ብሎ ይሄ ማልትና ሌሊት ክረምት የተፈራረቀው ክረምትና በጋም እንደዚያው አጠቃላይ ቀመረ ዘመን መፈራረቅ የጀመረው በብርሃን ነው። ብርሃን ከስነ ፍጥረት ጀምሮ የሚተረከው ከዚያ በብሉይ ኪዳንም በዘመን ሂደት ነቢያት አባቶቻችን ትንቢት ሲናገሩ ምሳሌ ሲመስሉ ዓለም የሚድነው በፀሐይና በጨረቃ ቀመር አይደለም። ዓለም የሚድነው በፀሐይ በዚህ ምድር ባለ ፀሐይ አይደለም። መዓልትና ሌሊት ወይም ጨለማ በሚፈራረቀው ብርሃን አይደለም። ዓለም የሚድነው የሰዎች ጨለማ የሆነ ሕይወት ያ በመርገም ውስጥ የነበረ የሰዎች ሕይወት የሚበራው የዓለም መድኃኒት መድኃኔ ዓለም እንደሆነ አስረግጠው ተናግረዋል። ክብር ለስሙ ይሁንልን። እውነተኛው ብርሃን ሕይወትን ያበራው የእኛን ሕይወት ያበራው ብርሃን ማነው ከተባለ ፀሐይ አይደለም። ማነው እሱ? መድኃኔ ዓለም ነው። መድኃኔ ዓለም ነው። ነቢዩ ሲናገር በምዕራፍ 9 ኢሳይያስ ልዑለ ቃል ምድረ ዛብሎን ወንፍታሌም፣ የዛብሎንና የንፍታሌም ምድር ማዕዶተ ሶርያ ዘገሊላ፣ በሶርያ ያለ ገሊላ በባህር ውስጥ ያለ እስከ ጰራሊም ይላል፣ ገጠሩን ጨምሮ ማለት ነው። ከዳር እስከ ዳርም ማለት ነው። ጽንፈ ምድርም እንደማለት ነው። እስከ ምድር ዳርቻ ድረስ ሕዝብ ዘይነብር ውስተ ጽልመት፣ በጨለማ ውስጥ የኖረ ሕዝብ ርእየ ብርሃነ ዐቢየ፣ ታላቅ ብርሃን አየ ይላል። ምን አየ ይላል? እግዚአብሔር ብርሃን ያሳየን ነው። አዎ፣ ይህን የጨለመ ዘመን እግዚአብሔር አሳልፎ ጥሩ ብርሃን ያምጣልን። አዎ፣ በጨለማ ውስጥ የሄደ ሕዝብ ታላቅ ምን አየ? ብርሃንን አይደለም፣ ታላቅ ብርሃንን አየ። ያ ታላቁ ብርሃን የብርሃናት ፈጣሪ መድኃኔዓለም ነው። ክብር ለስሙ ይሁንልን። ለዚህም ነው ዳዊት በእንተ ትሩፋን ተናግሮ ፍረድልኝ፣ አመፀኞችና ተንኮለኞች ከነሱ የሚወጣው ነገር ሁሉ መከራ ሆኖብኛልና ፍረድልኝ፣ በቀሌንም የመጣውን የፍርድ በቀልንም አንተ ተበቀልልኝ ካለ በኋላ ፈኑ ብርሃነከ ወጽድቀከ፣ ብርሃንክንና ጽድቅህን ላክልን አለ። ብርሃን ወልድ ነው፣ ጽድቅ መንፈስ ቅዱስ ብሎ ይተረጉሙታል ሊቃውንት። ወደ አምስት አይነት ትርጉም አለው። በአንድምታ ሊቃውንት ይሄን ብርሃንክን ላክልን ማለት ወልድን በስጋ፣ ወጽድቀከ መንፈስ ቅዱስን፣ ጸጋ መንፈስ ቅዱስን ሚስጥር ይገለጥልን ዘንድ፣ ብርሃንክን ላክልን ማለት ወልድ ኢየሱስ ክርስቶስን በስጋ ላክልን። ያለ እርሱ ድነት የለም ማለት ነው። ዓለም የሚድነው ጨለማው ሕይወታችን ሊበራ የሚችለው ወልድ ኢየሱስ ክርስቶስ በመወለዱ ነውና እርሱን ላክልን። ወጽድቀከ መንፈስ ቅዱስን፣ ጸጋ መንፈስ ቅዱስን። ከዳንም በኋላ ደግሞ በሕይወታችን የሚያበራ ወንጌል ሚስጥር ይገለጽ ዘንድ ዓለም ሁሉ በእርሱ ይማረክ ዘንድ ጸጋ መንፈስ ቅዱስን ላክልን። ብርሃንና ጸጋ፣ ብርሃን ላክልን፣ ጽድቅህን ላክልን፣ ወልድና መንፈስ ቅዱስን ላክልን። በሌላ አተረጓጎም ደግሞ አንድም ብለው ሊቃውንት ይሉታል፣ ፈኑ ብርሃነከ አበይት ነቢያትን ወጽድቀከ ደቂቅ ነቢያትን፣ ታላላቅ ነቢያትን እነ ኢሳይያስ፣ እነ ኤርሚያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ወጽድቀከ ደቂቀ ነቢያት ወይም ደቂቅ ነቢያትን ሌሎቹን እነርሱን ላክልን፣ እነሱ ይወርዳል ይወለዳል ብለው ያጽናኑን። ምን ይበሉ? ያጽናኑን። አዎ፣ በስደት ሀገርም ሲሆኑ በዚያ ነቢያትን አስነስቷል። ነቢያተ ሰማርያ፣ ነቢያተ ባቢሎን፣ ነቢያተ ይሁዳ ተብለው በሶስት ይከፈላሉ ነቢያት። ነቢያተ ሰማርያ በሰሜን እስራኤል የተነሱ እነ ኤልያስን የመሳሰሉ፣ ነቢያተ ይሁዳ እነ ኤርሚያስ እነ ኢሳይያስ በይሁዳ በደቡብ እስራኤል የተነሱ፣ ነቢያተ ባቢሎን ሕዝቡ 70 ዘመን ሲሰደድ በዚያ የተነሱ እነ ዕዝራ እነ ነህምያን የመሳሰሉ ናቸው። እነኚህ ያስፈልጉናል። ያለ እነሱ ተስፋ የለንም። እነሱ ቃልህን ይነግሩን ዘንድ ነቢያትን ላክልን። ምን በልን? አዎ ዛሬም እኮ ጥሩ ጥሩ አባቶችን ስጠን ማለት ያስፈልጋል። አይደለም? አይደለም? መጸለይ ያስፈልጋል። አባቶቻችን ጸሎታቸው እንዲሰማ፣ መስዋዕታቸው እንዲያርግላቸው፣ የእነሱ ጸጋ ተትረፍርፎ ለእኛ እንዲሆነን፣ ለእኛ እንዲበቃ፣ እኛን ወደ መንግስት ልባችን እንዲቀና አባቶችን ስጠን ማለት ያስፈልጋል። እንደዚህ ህዝቡ የጸለዩትን ጸሎት ነው እየነገረ ፈኑ ብርሃነከ አበይት ነቢያትን ወጽድቀከ ደቂቅ ነቢያትን፣ ለሐዲስ ኪዳኑ ፈኑ ብርሃነከ ሐዋርያትን ወጽድቀከ ሰብአ አርድእትን፣ ከዚያም በኋላ ፈኑ ብርሃነከ ስጋህን ወጽድቀከ ደምህን፣ ይሄ ያስፈልገናል። እማንቱ ይምርሐኒ እነኚህ መርተው ወይሰዳኒ ደብረ መቅደስከ ወደ ተቀደሰው መቅደስህ ይወስዱን ዘንድ እንዲወስዱን ወውስተ አብያቲከ እግዚኦ ለጊዜው ገነትን ፍጻሜው መንግሥተ ሰማያት እንዲያስገቡን ላክልን። እበውእ ኀበ ምሥዋዒሁ ለእግዚአብሔር፣ ወደ እግዚአብሔር ቤት በሉ እስኪ በግድ እገባለሁ። በምን እገባለሁ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ማን ተናግሯል? ክብር ለስሙ መድኃኔዓለም ተናግሯል። ይሄ ቃል ተሰጥቶናል። በግድ ወደ እግዚአብሔር መንግሥት መግባት ከፈለግን ስጋና ደሙን እንቀበል። እየሰማችሁ ነው? ቃሉ ያስገድደዋል ስንል ቃሉን እኛ መፈጸም አለብን ማለት ነው። እሱ ይህንን ቃል መሻር አይችልም። ቃሉ የተናገረውን ምን አይልም እግዚአብሔር አያስቀርም ማለት ነው። መለወጥ አይቻልም። የሚለውጠው የለም ቃሉን። እርሱም ቃሉን አይለውጥም። እሱም ቃሉን አይሽርም። የተናገረውን ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አግኙ፣ አብራችሁ ከኔ ጋር ኑ። በጨለማ ዓለም ለጊዜው ብትኖሩም ጨለማ የሌለበት ዘላለማዊ ብርሃን ራሴ የማበራበት የራሴ መንግስት አለ። ከፀሐይ ሰባት እጥፍ አብርታችሁ ብርሃን ለብሳችሁ ከኔ ጋር ትኖራላችሁ ብሎ ማን ቃል ገብቷል? መድኃኔዓለም ቃል ገብቷል። ይህን ቃል እኛ ማክበር ያለብን ንስሐ መግባት፣ ስጋ ወደሙን መቀበል። ፈኑ ብርሃነከ ስጋህን ወጽድቀከ ደምህን ስጠን ሰጥተህናል፣ እሱ ያስፈልገናል። እማንቱ ይምርሐኒ እነኚህ ይምሩኝ ወይሰዳኒ ደብረ መቅደስከ ወደ መቅደስህ ያስገቡኝ፣ ወደ ተቀደሰው ተራራ ይሰብስቡኝ ያስገቡኝ። ወውስተ አብያቲከ እግዚኦ አቤቱ ለጊዜው ገነት ፍጻሜው መንግሥተ ሰማያት ወደዚያ እንዲያስገቡኝ ብርሃንክንና ጽድቅህን ምን በል ላክልኝ። በግድ ወደ እግዚአብሔር መንግሥት ወደ እግዚአብሔር ቤት ምን እላለሁ እገባለሁ። የሚያስገድደው ምኑ ነው? ቃሉ ነው። ያ እግዚአብሔር ቃሉ የተናገረውን ቃል እንደማያስቀር ሁሉ እኛም ደግሞ ቃሉን ሳንሸራረፍ መተግበር ያስፈልጋል። ንስሐ ገብተን ስጋው ደሙን ተቀብለን መንግስቱ እንድንወርስ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም አማላጅነት፣ እናትነት፣ ጣዕም፣ ፍቅር የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።